ቢገድሉህም አትሙት። ቢገድሉህም አትሙት። በዚህ ምድር ላይ የምትኖርበት ጊዜ የተወሰነ ነው። ቁጥሩም የታወቀ ነው። ወሰኑና ድንበሩም የተመጠነ ነው። የቁጥሩ ወሰን ላይ እስከምትደርስ ድረስ ግን መንገዱ ክፍት ነው። ሜዳውም ሰፊ ነው። በዚህ ሜዳ ላይ እቅድህን ለማሳካት ትሮጣለህ። ግብህን ከዳር ለማድረስ ትኳትናለህ። ውጥንህ እንዲሞላ እላይ እታች ትላለህ። አንዳንዴ ይሳካልሃል፣ ሌላ ጊዜ ደግሞ ይጠማል። አንዳንዴ ይሞላል፣ ሌላ ጊዜ ደግሞ ይጎድላል። አንዳንዴ ከልብ ትስቃለህ፣ ሌላ ጊዜ ደግሞ ምርር ብለህ ታለቅሳለህ። አንዴ ታመሰግናለህ፣ ሌላ ጊዜ ደግሞ ታማርራለህ። አንዳንድ ጊዜ በሰው ታምናለህ፣ ሌላ ጊዜ ደግሞ አይ ሰው ብለህ ተስፋ ትቆርጣለህ። ትነሳለህ፣ ትወድቃለህ፣ ትሾማለህ፣ ደግሞ ትሻራለህ፣ ትሰጣለህ፣ ደግሞ ትወስዳለህ። ሕይወት ማለት ይህ ነው። የመፈራረቅ ኑሮ። በዚህ መፈራረቅ ውስጥ ስትኳትን አንዳንድ ክፉ ሰዎች ደግሞ ይገጥሙሃል። መልካም ሆነው ተፈጥረው ለራሳቸው ወይም ለሌላው ሰው ጥቅም ሲሉ የከፉ፣ ለእላቂ ልብስ፣ ለድቃቂ ሳንቲም ወይም ለቁራሽ እንጀራ ሲሉ ይከፋሉ። በኑሮህ መንገድ ላይ እነዚህ ሰዎች ሲገጥሙ ትደነግጣለህ፣ ትበሳጫለህ፣ ትከፋለህ፣ ታለቅሳለህ። ሰው ለምን እንዲህ ይከፋል እያልክ ከራስህ ጋር ታወራለህ። ምን አጥፍቼ ምን በድዬ ነው እያልክ ትጠይቃለህ። እነሱ ግን ከክፋታቸው አይመለሱም፣ ከጥፋታቸውም አያፈገፍጉም። ማዘንህ አይመልሳቸውም፣ ማልቀስህ አያስደነግጣቸውም። ካልነጠቁህ አይመለሱም፣ ካልቀሙህ አያርፉም፣ ካላስለቀሱህ አይስቁም። ያንተን ካልወሰዱ ያገኙ አይመስላቸውም። አንገትህን ካላስደፉህ ቀና የሚሉ አይመስላቸውም። ካልገደሉህ ልባቸው አያርፍም። አንተ ግን ቢገድሉህም አትሙት። አንቺ ግን ቢገድሉሽም አትሙቺ። ቢጥሉህም አትውደቅ፣ ቢሰብሩህም አትጉበጥ። ከአለት የጠጠረ ስብዕና፣ ከብረት የጠነከረ ውስጣዊ ኃይል ይኑርህ። ያለ ቀንህ ማንም እንዲገድልህ አትፍቀድ። ቀና ብለህ ሂድ፣ ቀና ብለሽ ሂጂ። የዓላማሽን ከፍታ እንጂ በአንቺና በዓላማሽ መካከል ላለው ክፉ ቦታ ስፍራ አይኑርሽ። እየተንገዳገድክም ቢሆን የተፈጠርክለትን ዓላማና የሕይወትህን ግብ አሳካ እንጂ በመሃል ወድቀህ እንዳትቀር። ቢገድሉሽም አትሙቺ። የተሸናፊነት ታሪክ ጽፈሽ እንዳታልፊ። ተጀምሮ የሚገታ ጉዞም አይኑርሽ። የታለመ፣ የታወቀ፣ የተሰራበትና የተሳካ ራዕይ ባለቤት ሁኚ። ቢጥሉሽም አትውደቂ፣ ቢሰብሩሽም አትምከኝ። በአለት ላይ እንደተገነባ ቤት በጥልቅ መሰረት ላይ ቁሚ። ቢገድሉህም አትሙት። በክፉዎች እንቅፋት አትደናቀፍ፣ በዱላቸውም ጀርባ አይዛል፣ በማሰናከያቸውም አትሸነፍ።
መደለያቸውም እንዳያታልልህ። ዓላማህን እየተከተልክ ህልምህን ብቻ ኑር። ቀና ስትልም ዓላማህንና ግብህን እንጂ ክፎችንና ግብስብስ ሐሳባቸውን አትመልከት። የተለመደ ኑሮን ኖረህ ለማለፍ እንዳትመኝ። ሕያው ሆነህ ኑር። ሕያውነትህና መኖርህ ሁሌም ይታይ። ከዚያ በሕያውነት ትታወሳለህ። ቢገድሉህም አትሙት። በዳግማዊ አሰፋ ከተጻፈ ከማዕዘን ወዲህ ከተሰኘ መጽሐፍ የተወሰደ። ይህ አርዳ ቲዩብ ነው። Like፣ subscribe፣ share በማድረግ አብሮነታቸውን ከኛ ጋር አድርጉ። ምርትና አገልግሎቶቻችሁን ማስተዋወቅ የምትፈልጉ በ09 16 16 13 68 ላይ በመደወል ከኛ ጋር መስራት ትችላላችሁ።
ይህ አርዳ ቲዩብ ነው።
ይህ አርዳ ቲዩብ ነው።
ይህ አርዳ ቲዩብ ነው።